አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እና በሰሞኑ እንደጠፋው አውቃለሁ እና አላኩሊ ሓሊን በውስጥ መስመር ተጠይቄ ነበር። አደርሱ ሳቢዕ በአንተ የተለየ እይታ አይተናል፣ ማለትም ያንተው አገላለጽ አልገባልንም ያሉ ልጆች አሉ። እነዚህ ደግሞ በምንድን ነው ያልገባችሁ ብዬ ስጠይቃቸው አይ ያልገባን ምክንያት ምን መሰለ፣ የተለየ ነገር ያመጣ መስሎን ስለዛ ነው ያልገባልን እንጂ ራሱ ግልጽ ነው ገብቶልናል፣ ግን ትንሽ ለየት ብሎብናል ከሌሎቹ አንጻር ስላሉኝ ለጥያቄያቸው መልስ ይዤ ቀርቤያለሁ ማለት ነው ባላህ ፍቃድ። እና አደርሱ ሳቢዕ ላይ ነው የተጠየቁት። አልአሊፉ ሰጊረቱ ወልያኡ ሰጊረቱ ወልዋው ሰጊራ ብለዋል። እንደዛ ማለት ነበረ። ሌሎቹ የሚቀሩት እኮ አልአሊፉ ሰጊራ ወልያኡ ሰጊራ ብሎ ነው የሚቀሩት። እንዴት ነው ተብዬ ተጠይቄ ያለው። እነሱም ትክክል ናቸው። ትክክል አይደሉም ሳይሆን እነሱም ትክክል ናቸው። እነሱ በሚቆሙበት ሰዓት ነው። ማለትም አልአሊፉ ሰጊራ ብሎ በዚህ ቦታ ቆመዋሉ ማለት ነው። ወልያኡ ሰጊራ ብሎ በዚህ ቦታ ቆመዋሉ ማለት ነው እነሱ። ይሄኛውም ደግሞ ወልዋው ሰጊራ ብሎ ቆመዋል። እኔ ደግሞ ሳልቆም ቀጥዬ ስለቀራሁት ነው ታውን የቀራሁት ማለት ነው። የኛው ሳንቀጥል ስንቆም ጊዜ ሀስኩን እናደርገዋለን ብለን በባለፈው ደርሳችን አሳልፈናል። ስለዚህ ይሄኛው ደግሞ ኪቧ ሀ ከሆነች በሀ የተጻፈች ታዋ በሀ የተጻፈች ከሆነ መጨረሻ ላይ ስናቆም ሀ ስኩን አድርገን እናቆማለን ብለን ነበር፣ ተማምረን ነበር። እና ሁለተኛው ጥያቄ ደግሞ የተጠየቅኩት በፈትሐ አሊፍ ሰጊራ እንዴት ነው የምትለው? ሀ ስኩን እየጨመርክብን ነው። እኛ ደግሞ እስካሁን ድረስ ያየነው በፈትሐ አሊፍ ሰጊራ ባ የሚለው ነው ያየነው። ሰጊራ ባ የሚለው ነው ያየነው ብሎ ብዬ ተጠይቄ ያለው። እና ይህኛው አሊፍ ሰጊራ ብዬ የቀረሁበት ምክንያት ይህኛው ሰጊረቱ ብሎ ምሳሌ አደርሱ ሳቢዕ ብሎ ምሳሌ ያቀርቡልና ሼኹ ማለት ነው። አልአሊፉ ሰጊረቱ ብለዋል። ስለ አሊፍ ሰጊራ ስለሆነ ስለምናወራ እኔ ደግሞ ስለምቆምበት አልአሊፉ ማለትም በፈትሐ አሊፍ ሰጊራ አሊፍ ሰጊራ ያልኩበት ምክንያት በዚህኛው ስላቆመው መጨረሻ ላይ ስለሚቆም ነው። ግልጽ ነው ሀሳቤ። ማለት ድምፄ ትንሽ ጉንፋን ስለያዘኝ ብዙም ግልጽ ላይሆንላችሁ ይችላል። እና በፈትሐ አሊፍ ሰጊራ ያልኩበት ምክንያት ታዋ ሲንቆምባት ምን እንላለን ምን ነበር? ኪቧ ከሆነች ሀ ስኩን እናደርጋለን ብለን ነበር፣ ተማምረን ነበር። ስለዚህ ደግሞ ይሄኛው ሰጊራ እንላለን ማለት ነው። ሰጊራ ብለን እንቀረዋለን። እሺ ሰጊራ ቢሉ የሚቀሩ ሰጊራ የሚሉ ሃን ሳይጨምሩ የሚቀሩት ትክክል አይደሉም ማለት ነው። እንደዛ ካልከ ያንተው እንደዛ ከሆነ እነሱ ትክክል አይደሉም የሚሉ ተማሪዎች አሉ። እነሱም ትክክል አይደሉም ሳይሆን ልክ ናቸው። ማለትም የሆነ ፊደል የተጣለ ፊደል አለ፣ እንዲቀላቸው ለተማሪዎች እንዲቀላቸው ያኛው ይሻላል። ሰጊራ ብለህ ሃን በሚታወጣበት ጊዜ ሰጊራ ብለህ ብታቀለው የተሻለ ነውና ለልጆች እንዲገባቸው በጣም አሪፍ ይሆናል ያኛው ማለት ነው። ስለዚህ ይህ ሙኒያ ዋናው የሚፈለገው እኛ ጋር ማለት ነው። ይኸውላችሁ ኺላፍ ሊመስላችሁ ይችላል። ግን እኛ የምንፈልገው በፈትሐ አሊፍ ሰጊራ ብለን ያመጣናትን ውጤት ነው የምንፈልገው። ባ ያልነው ማለት ነው። ባ ያ እኛ የምናነብበት ሂደት ነው የምንፈልገው በተለይ ማለት ነው። ስለዚህ ችግር የለውም ለማለት ፈልጌ ነው። ሶስተኛው ደግሞ ምናልባት አልተጠየቅኩም፣ ግን አብዛኛው ሰው ስለማይቀራቸው እነዚህን ፊደሎች አብዛኛው ሰው ሲያስቀራም record ም ላይ ስንሰማው እየተቀራችሁ አይደል ማለት እነዚህ ፊደሎች እየተቀሩ አይደለም። በዛ ደግሞ ለዛሬ ይሄኛውን እንይ ብለናል ባላህ ፍቃድ። እና حروف الإقلاب አያችሁ፣ حروف الإقلاب የኢቅላብ ፊደሎች ባ፣ ይቺ ባ ናት የኢቅላብ ፊደሎች። እና በቀላሉ የሚነግራችሁ ነገር النون الساكنة والتنوين ስኩን የሆነች ኑንና እንዲሁም ደግሞ ይህኛው ስኩን የሆነች ኑንና አብዛኛው ጊዜ ለጀማሪዎች ላይገባ ይችላል ይሄኛው ቦታ ግን በደንብ አድርጋችሁ ፊደሎችን ያዙት። ማብራሪያውን በደንብ አድርጌ ኢንሻአላህ ባላህ ፍቃድ ለልጆቹም ለሕፃን ለሁሉም በሚገባ መልክ አድርጌ አመጣዋለሁ ኢንሻአላህ። እና حروف الإقلاب ባ እቺ ባናት ማለት ነው። የኢቅላብ ፊደል ማናት? ባናት። حروف الإدغام ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። አያችሁ፣ يرملون እነዚህ ስድስት ፊደሎች ናቸው። يرملون يرملون ብለን እንቀራው يرملون። እና حروف الإظهار የኢዝሃር ፊደሎች ደግሞ ስንት ናቸው ከተባለ ስድስት ናቸው። እነሱም ደግሞ ሀምዝ፣ ሀ፣ ዐይን፣ ሐ፣ ገይን፣ ኻ። أخي هاك علما حازه غير خاسرين እነዚህ ናቸው። እነዚህ የምን ፊደል ናቸው ከተባለ የኢዝሃር ፊደሎች ናቸው። ስለዚህ የኢዝሃር ፊደሎችን ማፈዝ ይኖርብናል። እንዲሁም ደግሞ የኢቅላብ ፊደል እንዲሁም ደግሞ የኢድጋም ፊደል ማፈዝ ይኖርብናል። ጭንቅላታችን ላይ ማፈዝ ወይም ደግሞ አእምሯችን ላይ መያዝ ይኖርብናል። ከያዝነው በኋላ እንመጣበታለን ማብራሪያው፣ አብሽሩ ኢንሻአላህ። حروف الإخفاء የኢኽፋ ፊደሎች ደግሞ 15 ናቸው። እነዚህ ናቸው። እነዚህም ነው ሶድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቆፍ፣ ሲን፣ ዳል፣ ጣ፣ ዘ፣ ፈ፣ ታ፣ ዶድ፣ ዛ እነዚህ ናቸው ማለት አንድ ላይ ሲነበቡ እንደ ግጥም ተዘጋጅተዋሉ። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع الظالما። حروف القلقلة አያችሁ፣ حروف القلقلة እነዚህ የቀልቀላ ፊደሎች ናቸው። ከዛ ቆፍ፣ ጦ፣ በ፣ ጂም፣ ዳል ቁጥቡ ጀዲን ይባላሉ። ይሄኛው ፊደል የተለየ ፊደሎች ነው። ማለትም ኑኑ ሳኪና ተንዊን አይደለም። ይሄኛው የተለየ ነው። ይሄኛውን እንመጣበታል። ዋነኛው እነዚህ አራቶቹ ማለትም አራት ይካፈላሉ። ኢቅላብ፣ ኢድጋም፣ ኢዝሃር፣ ኢኽፋ እነዚህ አራት ይካፈላሉ ማለት ነው። النون الساكنة ስኩን የሆነችው ኑንና እንዲሁም ደግሞ ተንዊን። ተንዊን ማለት ምን ማለት ነው ከተባለ ለእናንተ እንዲገባችሁ ብዬ ፈትሐተይን፣ ከስረተይን፣ ዶመተይን የሚለው ወይም ደግሞ በውስጥ አዋቂነት መጨረሻ ላይ ያዋል የንግግሩ መጨረሻ ላይ ኑን ስኩን የሚያመጣው ማለት ነው። ለምሳሌ ኑን ፈትሐተይን ነን፣ አያችሁ፣ ነን ነን አለች። አንድ ስኩን የሆነች ኑን ያመጣችዋ እሱን ታመጣለች ማለት ነው። ማለትም በፈትሐተይኒ በን፣ አያችሁ፣ በን ስንል ኑን ስኩን ታመጣለች እዚህ ጋር ማለት ነው። ስለዚህ በፈትሐተይኒ በን ስንል ኑን ስኩን ታመጣለች። ይቺን በከስረተይንም ይሁን በዶመተይንም ይሁን እነዚህ ምን ያደርጋሉ? ማለትም ተንዊን ይባላሉ። ፈትሐተይን፣ ከስረተይን፣ ዶመተይን የሆኑት ተንዊን ይባላሉ። እነዚያ ስንት ይካፈላሉ? ወደ አራት ቦታዎች ይካፈላሉ። እነዚህ አራት ቦታዎች ይካፈላሉ። በቀላሉ እንዲገባችሁ ደግሞ በሌላ ቪዲዮ አዘጋጅቼ እመጣለሁ ኢንሻአላህ ባላህ ፍቃድ። ትንሽ ይረዝማል ብዬ ፈርቼ ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።